እንዴት ነህ ጎረምሳው? መቼም አተኛም ብዬ ነው።
ጥናት ላይ ነኝ ወንድም ጋሼ፣ አልተኛሁም።
በርታ ወንድሜ። ለማንኛውም ገንዘብ ልኬልሃለሁ፣ ሂድና ውሰድ። ታዲያ ለቁም ነገር አውለው።
አታስብ ወንድሜ፣ አመሰግናለሁ። ጊዜን ለመቆጠብ ነገ ከብርሃን ባንክ ሄጄ እወስዳለሁ።
አዎ፣ ከወዳጅ ዘመዶ በዌስተርን ዩኒየን፣ በመኒግራም፣ በዳሃብሽል፣ በትራንስፋስት፣ በወርልድ ረሚት፣ በኤክስፕረስ መኒ ወይም በሪያ ገንዘብ ከተላከሎ ከመረጡት የብርሃን ባንክ ቅርንጫፍ በመሄድ ገንዘቦን በፍጥነት ይረከቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አመሻችሁ። ከኢቲቪ 57 የቢዝነስ ዘገባዎች ጋር ብሩክ ተስፋዬ ነኝ። ወደ ቀዳሚው አልፋለሁ። ዓለም አቀፉ የፖስታ ህብረት በኢትዮጵያ የምስራቅ አፍሪካ የኤሌክትሮኒክ ግብይት ማዕከልን ለመጀመር ጥናት ማካሄድ ጀመረ። የጥናት ቡድኑ ኢትዮጵያ የኤሌክትሮኒክ ግብይትን ለመዘርጋት እያደረገች ያለውን ጥረትም አድንቋል። ዓለም አቀፉ የፖስታ ህብረት ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ተወያይቷል። ተጨማሪ አለን። በኢትዮጵያ ያለውን ጊዜ፣ ገንዘብና ጉልበት ጨራሽ የሆነውን የግብይት ስርዓት ለማዘመን የኢኖቬሽንና ቴክኖሎጂ ሚኒስቴር ከዓለም አቀፉ የፖስታ ህብረት ጋር ከአንድ ወር በፊት ኢትዮጵያን የምስራቅ አፍሪካ የኤሌክትሮኒክ ግብይት ማዕከል ለማድረግ የመግባቢያ ስምምነት ተፈራርሞ ነበር። ይህንን ተከትሎም የህብረቱ የቴክኒክ ኮሚቴ በኢትዮጵያ የኤሌክትሮኒክ ግብይትን እውን ለማድረግ ጥናት ማካሄዱን ጀምሯል። የቴክኒክ ኮሚቴው የኢትዮጵያን ዝግጁነት ከፖሊሲ፣ ከመሰረተ ልማትና ከኢታክስ አንጻር ያሉትን ጉዳዮች የሚያጠና ይሆናል። ከጥናት ቡድኑ ጋር ውይይት የነበራቸው የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ የኤሌክትሮኒክ ግብይት ማዕከሉ በኢትዮጵያ ቢገነባ የሀገሪቱን የውጭ ምንዛሪ እንደሚያሳድግና የገበያ ትስስርን እንደሚፈጥር ገልጸዋል።
ቡናችን አሁን እየተገበያየንበት ያለው የዛሬም 50 ዓመት 70 100 ዓመትም እየሄደ በነበረበት ነው እየሄደ ያለው። ግን በ e-commerce ግን ቢጀመር ጀርመን ሀገር የተቀመጠ፣ አሜሪካ ሀገር የተቀመጠ ቡና፣ ኢትዮጵያን ቡና መጠጣት የሚፈልግ ሰውዬ በ e-commerce order አድርጎ ቀጥታ ከኢትዮጵያ ከጅማ፣ ከሀረሪ፣ ከይርጋ ጨፌ ቡና አዞ መጠጣት የሚችል ሁኔታን ነው የምንፈጥረው ማለት ነው። ይሄ በትንሹ አሁን ከቡና እንኳን የምናገኘውን የ foreign currency በትንሹ በአራትና በአምስት እጥፍ ያሳድገዋል። ጀርመን ላይ ቡና የሚጠጣ ሰውዬ ቡና ሲገዛ የሚከፍለው ገንዘብ እንዳለ ኢትዮጵያ ይመጣል ማለት ነው።
ከዚህ በተጨማሪም ለበርካቶች የስራ ዕድልን የሚፈጥር መሆኑን ዶክተር ኢንጂነር ጌታሁን መኩሪያ ተናግረዋል።
ልክ ይሄ ነገር ሲከፈት በመቶ ሺዎች የሚቆጠሩ ወጣቶች የ supply chain ኑ ላይ ይገባሉ፣ value addition ላይ ይገባሉ። E-commerce ራሱ የሚያመጣው value አለ፣ ዋጋ አለ፣ ወይ ደግሞ እሴት አለ። በዛ እሴት ውስጥ ይገባሉ ማለት ነው።
የዓለም አቀፉ የፖስታ ህብረት ቢሮ executive director ሙቱዋ ሙቱሲ ኢትዮጵያ የኤሌክትሮኒክ ግብይትን ለመዘርጋት የምታደርገው ጥረት የሚደነቅ መሆኑን ገልጸዋል።
Yes, Ethiopia has a tremendous opportunity.
ኢትዮጵያ የኤሌክትሮኒክ ግብይት ለመጀመር እጅግ ብዙ እድሎች ያላት ሀገር ናት። የኤሌክትሮኒክ ግብይት ውጤታማ የትራንስፖርት አገልግሎትን ይሻል፣ ትዕዛዞችን በፍጥነት ለማድረስ። በዚህ ረገድ ኢትዮጵያ በዓለም አቀፍ ደረጃ የምርጥ አየር መንገድ ባለቤት ናት። በአፍሪካም ሆነ በዓለም አቀፍ ደረጃ ተደራሽ መሆኑ ደግሞ ለኤሌክትሮኒክ ግብይት ተመራጭ ያደርጋታል። ሌላኛው ለኤሌክትሮኒክ ግብይት አስፈላጊው ነገር ኢኮኖሚ ነው። የኢትዮጵያ ኢኮኖሚ በጣም በፍጥነት እያደገ ያለ ነው። ከዚህ በተጨማሪ ያሉ የባቡርና የመንገድ መሰረተ ልማቶችም ጥሩ ናቸው። መንግስት የመግባቢያ ስምምነት ባደረግንበት መሰረት ነገሮችን በፍጥነትና በጥራት ለማስኬድ እያደረገ ያለው ጥረትም የሚደነቅ ነው።
በ2017 በአፍሪካ በኤሌክትሮኒክ ግብይት ከ85 እስከ 100 ቢሊዮን ዶላር የገበያ ድርሻን ይይዛል ተብሎ ይገመታል። ኢትዮ ቴሌኮም በ2011 በጀት ዓመት የመጀመሪያ ግማሽ ዓመት 16.71 ቢሊዮን ብር አጠቃላይ ገቢ ማግኘቱን አስታወቀ። በ6 ወሩ የዳታና ኢንተርኔት ደንበኞቹ በ3.5 ሚሊዮን ጨምሮ 19 ሚሊዮን መድረሱን አስታውቋል። ኢትዮ ቴሌኮም ይፋ ባደረገው የ6 ወር አፈጻጸም ሪፖርቱ የሞባይል ተጠቃሚዎች ቁጥር 39.5 ሚሊዮን መሆኑንም አስታውቋል። ሪፖርቱ ከሞባይል ተጠቃሚዎች ሌላ የመደበኛ ስልክና የዳታና ኢንተርኔት ደንበኞች ቁጥርንም ይፋ አድርጓል። ኩባንያው ባለፈው ዓመት ግንቦት ወር ላይ በሰጠው መግለጫ የሞባይል ተጠቃሚዎች ብዛት 64.4 ሚሊዮን መድረሱን መግለጹ ይታወሳል። በ9 ወር ልዩነት ውስጥ የተጠቃሚዎች ቁጥር በ25 ሚሊዮን አሽቆልቁሏል። ኢትዮ ቴሌኮም ለረጅም ዓመታት አገልግሎት ላይ ያልዋሉ 18 ሚሊዮን የሞባይል ቁጥሮችን መልሶ ጥቅም ላይ እንዲውሉ ለሽያጭ ማቅረቡንም ይፋ አድርጓል። ኩባንያው በበጀት ዓመቱ 16.71 ቢሊዮን ብር አጠቃላይ ገቢ ውስጥ 63% ድርሻውን ከተንቀሳቃሽ ስልክ የተገኘ ነው። ኩባንያው በመንፈቅ ዓመቱ ካስገባው አጠቃላይ ገቢው የዳታና ኢንተርኔት አገልግሎት ሁለተኛ ድርሻን ይዟል። ከዓለም አቀፍ ጥሪ የተሰበሰበው ገቢ 5.5% ድርሻ እንደሚሸፍንም አስታውቋል። በዓለም አቀፍ ጥሪዎች ላይ የሚፈጸሙ ማጭበርበሮች ኩባንያው ማግኘት ከነበረበት ገቢ ላይ ተጽዕኖ ማሳደሩን አስታውቋል። ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩን እዚሁ ስቱዲዮ ጋብዘናል። ወይዘሪት ፍሬህይወት፣ እንኳን ደህና መጡ።
አመሰግናለሁ ብሩክ።
የሞባይል ተጠቃሚዎች ቁጥር እንግዲህ ቀደም ሲልም በዜናው ላይ ለመከታተል እንደቻልነው 39.5 ሚሊዮን መሆኑን ኢትዮ ቴሌኮም አስታውቋል። ከ9 ወር በፊት ባወጣው ሪፖርት 64.4 ሚሊዮን መሆናቸውን ነው የገለጸውና የደንበኞች ቁጥሩ እንዴት በዚህ መጠን ሊቀንስ ቻለ? አገልግሎት ላይ ያልዋሉ የሞባይል ቁጥሮችንስ እንዴት ነው መልሶ ጥቅም ላይ እንዲውሉ የሚደረገው?
በመሰረቱ በ6 ወር ውስጥ እንደተገለጸው የደንበኞች ቁጥር ስላሽቆለቆለ ሳይሆን በዋናነት ተቋሙ ለረጅም ዓመት የሞባይል ቁጥሮች ማለትም ጥሪ ሲያደርጉ ወይም ሲቀበሉ ያልነበሩ 18.4 ሚሊዮን የሞባይል ቁጥሮችን ከሲስተሙ ላይ በማጽዳቱና በድጋሚ አገልግሎት ላይ እንዲውሉ በማድረጉ ይህ ቁጥር ሊመጣ ችሏል ማለት ነው። ይህ ማለት ግን አገልግሎት ሲያገኙ የነበሩ ደንበኞች በዚህን ያህል ልክ ስለቀነሱ አይደለም። ከ2 እስከ 7 ዓመት የሚሆኑ እድሜ ያላቸው ማለት ምንም አይነት ጥሪ ሳያደርጉ እንዲሁም ሳይቀበሉ የነበሩ ቁጥሮችን ከሲስተማችን ላይ በማስወገድ እንዲሁም በድጋሚ ለጥቅም በማዋላችን የተገለጸ ነው። በመሰረቱ ይሄ practice በየጊዜው መደረግ የነበረበት according to International Telecom Union standard አለ። እንዲሁም ደግሞ ኦፕሬተሮች የሚተዳደሩበት business practice አለ። ይህን ቀደም ብሎም ሊያደርገው የሚገባ ጉዳይ ነበረና በ6 ወሩ ይህንን እርምጃ በመውሰዳችን ነው። ይህም ተቋሙን international practice እንዲከተል ያደረገ መልካም ተግባር ነው ማለት ነው። በ6 ወር ውስጥ ግን 4.1 ሚሊዮን አዲስ የሞባይል ደንበኞችን ማፍራት ችለናል። ይህንን ስንል የመጀመሪያ ጥሪ ያደረጉ ማለት ነው። ይህ ነው መስፈርቱ አዲስ ደንበኛ ስለመግባትና ስለመውጣት የሚያመላክተው ማለት ነው።
አገልግሎት ላይ ያልዋሉ የሞባይል ቁጥሮችንስ እንዴት ነው መልሶ ጥቅም ላይ እንዲውሉ የሚደረገው?
ባለፈው በመግለጫችንም ላይ እንዳስታወቅነው ምን አድርገናል? ቅድሚያ ከዚህ በፊት ሲገለገሉ ለነበሩ ደንበኞቻችን የአንድ ወር ያህል ጊዜ በመስጠት መጥተው ቁጥራቸው የሚፈልጉ ከሆነ እንዲጠቀሙበት በማድረግ፣ እንዲሁም መጠቀምም ደግሞ ካልፈለጉ ቁጥሬን ያቆዩልኝ የሚል አገልግሎት አለን። ያንን አገልግሎት በመግዛት በድጋሚ ቁጥራቸው የሚያገኙበት ሁኔታዎችን አመቻችተናል ማለት ነው።
ከዚሁ ጋር ተያይዞ እንግዲህ በቅርቡ የአገልግሎት ታሪፍ ላይ ማስተካከያ መደረጉ ይታወቃል። በተጨማሪም የሞባይል ተጠቃሚዎች ደንበኞች ቁጥር ቀንሷል። ኩባንያው ገቢ ላይ ተጽዕኖ አላሳደረም ወይ? ገቢውንስ ለማሳደግ የነደፋችሁት ስልት ምንድን ነው?
እሺ መልካም። በድጋሚ እዚህ ጋር ለማረም የምፈልገው ነገር የደንበኞች ቁጥር አሁንም አልቀነሰም። በመጀመሪያም በባለፈው በጀት ዓመት መጨረሻ ማለት ነው ማጠቃለያ ያቀረብነው 65.5 ሚሊዮን ደንበኞች ሁሉም ጥሪ ሲያደርጉ የነበሩ አይደሉም። ከዛ ውስጥ 18 ሚሊዮኑ ለእኛ ገቢ ሲያስገኙልን የነበሩ አይደሉም ማለት ነው። ስለዚህ በእነሱ ምክንያት አሁን ያጣነው ገቢ የለም። ይልቁንም ገቢያችንን ለማሳደግ የአገልግሎት አይነቶቻችን እያሰፋን ነው። እናንተም እንደተመለከታችሁት የአገልግሎት ጥራት ለማሻሻል ከፍተኛ ጥረት እያደረግን ነው፣ እንዲሁም ተደራሽነትን ለማስፋት ማለት ነው። ስለዚህ ተቋሙ በ6 ወር ውስጥ ከ40 እስከ 50% የሚሆን ቅናሽ አድርጎ 16.7 ቢሊዮን ገቢ ለማግኘት ችሏል። ይህ አበረታች ነው ብለን ነው የምንወስደው። በቀጣይም የጀመርናቸውን የለውጥ ስራዎች አቀላጥፈን እና አስፋፍተን ከሰራን ከዚህ የተሻለ ማስመዝገብ እንደምንችል፣ ውጤት ማስመዝገብ እንደምንችል ሙሉ እምነት አለን።
እንግዲህ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬህይወት ታምሩ ተጨማሪ ማብራሪያ ስለሰጡን እዚህ ስቱዲዮ ድረስ ተገኝተው አመሰግናለሁ።
አመሰግናለሁ ብሩክ።
የጃፓኑ መኪና አምራች ኩባንያ ኒሳን በብሪታንያ ባለው ፋብሪካ አዲስ ሞዴል መኪኖችን ማምረት እንደሚያቆም አስታወቀ። ብሪታንያ ከአውሮፓ ሕብረት ጋር ለመለያየት የያዘችውን የድርድር ሂደት ያለምንም ስምምነት ከተቋጨ ሰራተኛና የምርት ግብዓት እጥረት ይገጥመኛል የሚል ስጋት አለው። ኩባንያው ቀደም ሲል አዳዲስ ሞዴል መኪኖችን ብሪታንያ ሰንደርላንድ በሚገኘው ፋብሪካ ለማምረት አቅዶ ነበር። ሰንደርላንድ የሚገኘው የኒሳን የመኪና ማምረቻ ፋብሪካ በብሪታንያ ግዙፉ የመኪና ፋብሪካ መሆኑ ነው የሚነገረው።
ብሪታንያ ከአውሮፓ ህብረት ለመውጣት ከወሰነች ወዲህ በመኪና ኢንዱስትሪው ዘርፍ የሚፈሰው መዋለ ንዋይ ክፉኛ ተቀዛቅዟል። በሀገሪቱ የመኪና አምራቾችና የነጋዴዎች ማህበር እንዳስታወቀው በ2018 ግማሽ ዓመት ለመኪኖች ማምረቻ ግብዓት 460 ሚሊዮን ዶላር ግብይት ተፈጽሟል። ይህ አሃዝ በ2017 ከነበረው በግማሽ የቀዘቀዘ መሆኑን ነው ያስታወቀው። ሲኤንኤን እንደዘገበው የብሪታንያ ከአውሮፓ ህብረት ጋር ለመለያየት የያዘችውን የድርድር ሂደት ያለምንም ስምምነት ከተቋጨ ሀገሪቱ በዓመት 1.5 ቢሊዮን ዶላር ያሳጣታል። ክቡራን ተመልካቾቻችን፣ የምሽቱ የቢዝነስ ዜናዎቻችን እነዚህ ነበሩ። ብሩክ ተስፋ የነበርኩ መሰለ በእኔ በኩል ጨርሻለሁ።
አመሰግናለሁ ብሩክ።